ሰላም ሰላም፣ ወደ የተከበራችሁ የባላገሩ ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ ማለት ነው። እንግዲህ ዛሬ የመጣሁት በአብርሽና በአዲሷ ፍቅረኛው ወይም በአዲሷ ጓደኛው ነው ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያረጋችሁ ቤተሰብ ሁኑኝ እላለሁ። በተለይ የአብርሽ ወዳጆች subscribe እያረጋችሁኝ አሳድጉኝ ማለት ነው። ሌላው እንግዲህ ይኸው ልጅቷ እንግዲህ እንደምታዩት እያስደመመችን ነው ማለት ነው። እያስደመመችን ነው ብቻ ገልጸውም እና አንዴ ወደ ውጭ ሀገር ትለዋለች፣ አንዴ ደግሞ ምንድን ነው ይሄ የወርቅ ሰዓት ትገዛለታለች። ብቻ እኔ ማንኛውን ጥዬ ማንኛውን እንደማነሳው ግራ ገባኝ ማለት ነው። እኔ ያልኩት በቃ ሩታ ድረሽ ነው፣ ሌላ ምንም አላልኩና እናንተ በቃ ሰው ሲሄድ ሰው ቢሄድ ሰው ቢሞት ነው፣ ሰው ቢሄድ ሰው ይተካል ይባላል እና ይገርማል። አብርሽ ግን እኔ አብርሽን ግን እንትን አልኩት ማለት ነው፣ አደነኩት። ስለምን ጉዳይ ነው እንደዚህ የገዛዛሽ በገንዘብ የምትደልኝ አላት ማለት ነው። እና እሷ ደግሞ እንግዲህ መልሷ ምንድን ነው የሆነው? እኔ በገንዘብ እየገዛሁ ወይም እየደለልኩ ሳይሆን ክርስቲያኒ ጓደኛ እንድትሆነኝ ነው የምፈልገው አለች ማለት ነው። እቺ ጠጋ ጠጋ ትላላችሁ እና እቺ የሴቶች ዘዴ ናት። እና ሴቶች እንግዲህ ወደ ህይወታችሁ ሊመጡ ሲሉ በዘዴ ነው የሚገቡት ማለት ነው። ጓደኛ ነኝ እኔ ከአንተ ጋር ምንም ነገር የለኝም፣ እኔ ፍቅረኛ ምናምን እንትን ከአንተ ጋር የፍቅር እንትን ምናምን የለኝም፣ ብቻ ያኔ ጓደኛ እንድትሆነኝ ብቻ ነው ይሉና ልክ ከገባህ በኋላ ቀስ እያሉ ያጠምዱሃል ማለት ነው። ተግባባን እና ቀስ እያለች እቺ ልጅ አሁን እንግዲህ አብርሃምን ታጠምደዋለች ማለት ነው። ሲጀመር ድራማችሁን እንደዚህ ስሩብን ማለት ነው። የወርቅ ሰዓት ብላ አልመጣ የመጨረሻ 500,000 ብር የወርቅ ሰዓት በአሁን ሰዓት ምን አለ? ለዛውም ሰዓት ለዛውም ያንን የሚያክል ሰዓት በ500,000 ብር አንቺ እንደው ምንስ ወርቅ ገዝተን ባናስር እንደው በእናትሽ ወርቅ ባይናችን ይጥፋል። ኧረ ተይ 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 ግን ተይ ተይ። አይ አይ ሀገሬ እንደው እንዲህ መቀለጃ ሆነሽ ቀረሽ። በቃ ሀገሬ ሀገሬ ምስኪን ምስኪን። ለማንኛውም አድማጭ ተመልካቾቻችን ማለት ነው እንግዲህ ያው የአብርሃም አዲሷ አብርሃም የምትፈልገው እሱ እንኳን አይፈልጋትም። ያው እንደምታዩት እንግዲህ በምን ምክንያት ቀረብሽኝ፣ እንዴት እኔ እንደዚህ ልትቀርቢኝ ቻልሽ? ያው ጥያቄ ላይ ነው እስካሁን ድረስ አብርሽ በጥያቄ እያጣደፋት ነው ማለት ነው። እና እሷ ምንድን ነው እያለች ያለችው እንግዲህ እኔ ምንም ነገር የለኝም፣ በቃ ጓደኛዬ እንድትሆን ነው የምፈልገው ጓደኛዬ ብቻ እንድትሆን ነው እና እባክህን አብርሽ ጓደኛ ብቻ ሁነኝ እያለች ነው። እንግዲህ እሱ ደግሞ ምንም አልተዋጠለትም ማለት ነው። እና እንግዲህ ወርቅ ነው ብላ የሰጠችውን ሰዓት ለማሰር እንትን ብሎ ነበረ፣ ግን ያው እጁ ላይ ሊያስቀምጠው ስላልቻለ ሰዓቴን ስጡኝ ብሎ ቢልም ሊሰጡት አልቻሉም። እና እንግዲህ እነዚህ ደግሞ የአብርሃም ጓደኞች ተብዬዎች ማለት ነው ሲያሽቃብጡ እያየናቸው ነው። እንግዲህ ያኔ ሩታ ስር እንደዛ ሲያሽቃብጡ ነበር። አሁን ደግሞ ተመልከቱ። አይ ሰው ግን እኮ እናንተ ሰው በጣም እኮ ነው የሚገርም። ሰው ገራም እኮ ነው። እውነቴን ነው የምላችሁ። ሰው እንደ ሰው ወረተኛ የለም። እና ሩታን በአንድ ጊዜ በአንድ እግራቸው አሽቀንጥረው ጣሏትና አሁን ለዚችኛዋ እያሽቃበጡ ነው ማለት ነው። እና ጥለዋቸው ምናምን በቃ እናንተ ጊዜ ያሳልፉ፣ እኛ ምሳ ምናምን አዘን እንጠብቅ እና አቤል እንግዲህ አውቀው እያጣበሷቸው ነው የሚመስለው ማለት ነው። ያው ምሳችንን አዘን ምናምን እንጠራቸዋለን ብለዋቸው ብቻቸውን ጥለዋቸው ሄደዋል ማለት ነው። እንግዲህ እሷም ወደድከው ወይ ለነገሩ እጅህ በጣም ነው የሚያምረው እያለች እንግዲህ እያደናነቀችው ማለት ነው። እሱም እንግዲህ መቼም አይን አፋር አብርሽ የኔ አባት አፍሮ የሚናገረው ሁላ ጠፍቶታል ማለት ነው። እና ኧረ በህግ ኧረ ፍትህ ለወንዶች፣ ኧረ ተው ፍትህ ለወንዶች፣ ሴቶች ተው ተው። ኧረ ወይኔ ልጅ እኮ ተሽኮረመመ፣ መተንፈስ አቅተው ራሱ እኮ እንዴ ትንፋሹን ጸጥ ሊያደርጉት ነው እንዴ? ኧረ ተው ለጋሽዬ ይኑር ልጁ።
አረ ነጋሽዬ ይኑርለት እባካችሁ። ልጁ ተዉ ተዉ፣ ሴቶች ግን ተዉ። እና ለማንኛውም እንግዲህ ያው ጊዜ እያሳለፉ ነው። እና ቤልም ምሳውን ሊያዙ ሄደዋል ማለት ነው። ሁለቱም እንግዲህ ጊዜ እያሳለፉ ላዩ ላይ እየተለጣጠፈች፣ አንገቱን እየደባበሰች፣ ጸጉሩን እየደባበሰችው ላዩ ላይ እየተለጣጠፈችበት ነው ማለት ነው። ይገርማል ግን እውነት በዚህ ልክ እንደው ድራማ ስትሰሩብን በቃ። ለነገሩ እኛ ምን አገባን? ስሩ፣ ኧረ ስሩ፣ እንደኛም ቀንጨብጨብ እናደርጋለን። ስሩ ማለት ነው። አዎ ስሩ። እኛም ለነገሩ ከማዳም ኩሽና ቁጭ ብለን ምንም እናቀርበዋለን። እናንተ ከሌላችሁ እኮ ምንም የምንለፈልፈው የለ፣ እከሌ ገባ የለ፣ እከሌ ወጣ የለ። ስለዚህ እናንተ እንደዚህ ስትመጡ ለእኛም ጥሩ ነው እና ደስ ይላል። በርቱ ነው የምንላችሁ ማለት ነው። አዎ በርቱ፣ በጣም በርቱ፣ በደንብ በርቱ፣ ግፉበት። አዎ ሩታም እንግዲህ በዛ በአዲሱ ቤቴ ነኝ ብላ እንደዛ ቪዲዮ ለቃለች። አብርሽም እሷ የራሷን ቤት ይዛለች። እንግዲህ ሄጄ ልጠይቃት አልችልም፣ ወይም ላመጣት ወይም ልለምናት ወይም ይቅርታ ልላት አልችልም። አሁን ላይ ያለውበት ህይወቴ ተመችቶኛል ብሏል ማለት ነው። እና እሷም እንዳለችው እንግዲህ እንደፈለገ ይሁን፣ እኔም አሁን ላይ ያለውበት ህይወቴ ተመችቶኛል ብላለች እሷ። ስለዚህ ችኛዋ ደግሞ ያው ውሻ በቀደደው ጅብ ይገባል እንደሚባለው ማለት ነው። እና ትንሽዬ ቀዳዳ ነበር የምትፈልገው መሰለኝ፣ ድሮም በዛች በቀዳዳ ገብታለች። እንግዲህ ያችን ትንሽዬ ቀዳዳ እያሰፋች ነው ማለት ነው። ኧረ ወይኔ አብርሃም፣ እኔ እኮ የአብርሽ መሽከሩ መምን እኮ የሚያስቀኝ እውነት። ከዛ ደግሞ አቤል እባክህ ዘይ ደግሞ ፈሪ አላለውም። ልጅቷ ትደፍረኛለች ብሎ ነው መሰለኝ አብርሃም ማለት ነው። እናንተ ይቅር በሉ ቤተሰቦች፣ ይቅር በሉ። እኔ በጣም ነው የሳኩት፣ መብርሃንን በጣም ነው የሳኩት እና እዚህኛው part ላይ በጣም ነው የሳኩት። እነሱ እኛም በቃ ወደዛ ሄድ ብለን እንመጣለን ሲሉ ከዛ እኔ እመጣለሁ ሲል አብርሽ ይሄ እባክህን ፈሪ አላለም። አብርሽ ልጅቷ ልትደፍረኝ ነው ብሎ ነው መሰለኝ እውነት። ወይኔ እኔ አባት፣ ወይኔ አብርሽ እንደው እንዲህ ተንገላታ፣ ወይኔ። እና ለማንኛውም በጣም ነው የሳኩት ማለት ነው። በጣም ነው የሳኩባቸው እውነት። እዚህ ጋማ በጣም ነው የሳኩት። የአቤል መልስ የአብርሽ እሄዳለሁ ማለት እና የአቤል መልስ በጣም ነው የሚያስቀውና ፈታ ነው ያደረጋችሁኝ። አመሰግናለሁ ማለት ነው። ልጅቷ ግን በኢየሱስም በዚህ ልክ አይኗ ወጣች። ኧረ ጌታዬ